Okay፣ እንግዲህ ዛሬ የመጣሁበት አጀንዳ በሀጫሉ ሞት በደረሰው ጭፍጨፋ፣ በሀጫሉ ሞት በደረሰው ጭፍጨፋ አማራው ብቻ ተጎጂ እንዳልነበረ፣ እኛም ከኦሮሞ የተገኘን ሰዎችም ላይ በቀጥታም ሆነ በተዘዋዋሪ በሻሸመኔ ላይ የተካሄደው ነገር እኛም ላይ እንደደረሰ ላሳያችሁ ነው። ይህ ሰው የፌስቡክ ወሬ ነው ይዞ ወዲህ ወዳ የሚለው። እኛ ግን የፌስቡክ ወሬ ሳይሆን እህቴ ጋር ቀጥታ ደውዬ አሰማችኋለሁ። ሻሸመኔ ላይ ተጎጂው አማራ ብቻ እንዳልነበረ ማለት ነው። ተጎጂው እኛ ራሳችን ተጎጂ እንደነበርን፣ ተጎጂው አማራ ብቻ እንዳልነበረ ደውዬ አሰማችኋለሁ። እስከ ዛሬ ያላሰማኋችሁ ወይንም ደግሞ ደውዬ እንደዚህ እህቴን በ social media ላነጋግር ያልፈለግኩበት ምክንያት እንዲረጋጉ ፈልጌ ነው እንጂ ሻሸመኔ ላይ በጣም ብዙ ዘመዶች፣ at least ከኔ አራት፣ ሁለት እህቶችና ሁለት ወንድሞች አሉኝ። እነዚህ አክስቴን አይጨምርም፣ የአክስቴን ልጆች አይጨምርም፣ ሻሸመኔ ላይ ማለት ነው። 01፣ ሞቢል፣ አቦስቶ ያሉት ማለት ነው። ስለዚህ እስቲ እህቴ ምን ትለና ስለ ሻሸመኔ እህቴን ጠይቃታለሁ። ስለዚህ እሷን ትሰማላችሁ ማለት ነው። ስልኩ ከሰራ ማለት ነው። Reality ውን ማለት ነው። እንዲረጋጉ ፈልጌ ነበረ በፊት። ሀሎ።
አቤት።
ሰላም ነው?
ሰላም።
እሺ፣ እንዴት ናችሁ?
ሰላም ነን፣ እግዚአብሔር ይመስገን። ትላንት ገነትን ሄጄ አይቻት አድሬ ዛሬ መጣሁ።
የት? አዋሳ?
ሐዋሳ ያረፈችበት ሄጄ ጠይቄያት መጣሁኝ።
እስቲ ከመጀመሪያው እንትን ንገሪኝና፣ ማለትም ለምሳሌ ከአንቺ እንጀምር። አንቺ ኦሮምኛ ትናገሪያለሽ አይደለ?
Okay፣ እኔ ጋ መጀመሪያ የመጡት ያው ኦሮሞ መሆኔን አጣሩ። እንኳን ለእኔ ጎረቤቶቼንም ብዙ ሰው አተረፍኩኝ። ከዛም በኋላ በሁለተኛም ምንም አላረጉኝም። ሶስት ነው ስንት ዙር ነው የመጡት እየተከፋፈሉ ማለት ነው በ group። ከዛም በኋላ መጨረሻ ላይ ሙስሊም ሙስሊም ነው፣ ሴቶች አስከትሏል፣ ልጆችም አሉ። ኦሮሞ ናት፣ ይህን ቤት አቃጥሉ ብሎ ልጆችን ስሉ፣ ኧረ ኦሮሞ ናት ልጅቷ እሷ እንደዚህ ናት ብሎ ስሉት ከየት የመጣች ኦሮሞ ናት አለኝ። ከባሌ የመጣ ባሌ።
ከየት የመጣች ኦሮሞ ማለት ምን ማለት ነው? ምንድን ነው ፍላጎታቸው? ከየት የመጣች ኦሮሞ፣ ከየት የመጣ ኦሮሞ ነው? በእነሱ አጠያየቅ ከየት የመጣ ኦሮሞ ነው ንብረቱ ማይዘረፈው፣ ማይቃጠለው ወይንም ደግሞ ማይገደለው? ከየት የመጣ ኦሮሞ መሆን አለብሽ?
እኔ እንጃ። እንደገና እዚህ ትምህርት ቤት አለ አይደለ? እሱማ ማሰልጠኛ መንጃ ፈቃድ የሚሰጠው።
ከአንቺ ቤት በታች?
አዎ፣ እሱ አሁን ወለጋ ነው። እኛ ወለጋን አናውቅም ያሉት ልጁን ይዘው አንቀው ይዘውት ማለት ነው ባለቤቱ የሚሰሩትን። እኛ የምናውቀው ወለጋ የለም፣ እንደዚህ አይነት ነገር አናውቅም። እና እንደዛ አሉኝ። ከዛ ከባሌ ካዳባ ነው ብዬ ስል እስላም ነሽ ክርስቲያን ብላ አለችኝ ሴቷ። በዚህ ላይ ከዛም በኋላ በቃ እንዴት እንደዚህ የወጣችሁት ለሃይማኖት ጉዳይ ነው እንዴ ብሎ
ምን አልሻት አንቺ? ከባሌ ነው አልሻቸው። እሺ፣ ከዛን እስላም ነው ክርስቲያን ነው ብለሽ ብላ ጠየቀችሽ። ምን አልሻት አንቺ?
መልስ አልሰጠኋትም። እኔ በቃ በጣም ተናደድኩ። መልስ የሚባል አልሰጠውም። ሁሉም በቃ ተናደደ። ሁሉ እዚህ ጋር የተረባረበው ለካ የሃይማኖት ጉዳይ ነው ተባለ። ተረባረቡ። ወደ ቴቴ አለና ሰውየው እንደገና መልሶ ሴትዮዋን ተቆጣ።
እሺ።
ከዛ ያው በቃ ተጨናንቀን እንደምንም ሰፈሩን በሙሉ ሲያስጨንቁ ነበረ። በቃ ማንም ለኦሮሞ ቦታ ያልሰጡ፣ ኬት የመጣ ኦሮምኛ ካርታ ፕላን አምጪ እስቲ አንቺን የምጠራ ምን አይነት ኦሮሞ ነች? በቃ የተለየ ነገር ነው። በቃ በኦሮሞነታችን የሚያሳፍር እንጂ የሚያስከብር ነገር አይደለም።
ኦሮሞ ካርታ አለው እንዴ? ኦሮሞ መሬት አይደለሽም። ኦሮሞ መሆንሽ ምን ካርታ ያስፈልጋቸዋል?
እኔ በእናትህ ምን ብለን እንግለጽ? መግለጽ ራሱ እኮ አቃተን። ይሄ ኦሮሞ ይሄን ሁሉ
ስታናግሪያቸው በኦሮምኛ ነው?
ታዲያ በኦሮምኛ ነው የምናወራው፣ በአማርኛ መች እናዋራቸዋለን?
እሺ።
ከዛ እሱ እንትን ማሰልጠኛ እዚህ ጋር የሚያድሩት ባጃጆች ቀን ቀን ይረዱና ልጆች ማታ ማታ እዚህ ዘበኞቹ ጋር ያሳድራሉ።
እሺ።
እና ኦሮሞ ይሄን ሁሉ ንብረት ከየት አመጣ? ውሸት ነው። ኦሮሞ ከየት ያመጣ ነው ንብረት ነው። ይሄን ሁሉ ንብረት ከየት አመጣ ልጁን።
ባጃጆቹ ግን ያንቺ አይደሉም።
የኔማ አይደለም። እኔ በር ላይ ነው ያሉት። እኔ በር ላይ ሰፈሩን በሙሉ ማታ ማታ እንዲህ መናኸሪያ ነው የሚመስለው። በቃ እዚህ ነው የሚያድሩት ባጃጆቹ። እና እንደዛ ነው የሚሉት። እዚህ ወደ አሌሉም ሲያቃጥሉ አለው ኦሮሞ እንደዚህ አይነት ቤት አልሰራም፣ ኦሮሞ ይህን ንብረት ከየት አመጣ እያሉ ነው አሉ ሲያቃጥሉ የነበረው። እና በጣም
ጎረቤቱ እዛ ጎረቤቶችሽ የሆነ ለመጨረሻ ጊዜ ወደ ውጭ በምወጣበት ጊዜ ሽኝት እንደ ሽኝት ፕሮግራም ያደረጉልኝ ጎረቤቶችሽ እነሱ ሰዎች ኦሮሞ ናቸው አማራ?
ኦሮሞ ናቸው። እሱ እንደውም የከንቲባው እንትን ነው እኮ አስተዳደር ነው፣ ስብሰባ ላይ ነው፣ ኦሮሞ ነው።
እነሱ ጎረቤቶችሽ አልወጡልሽም? እንደዚህ አይነት ጥቃት ሊፈጽሙብሽ እንትን ባሉ ጊዜ ኦሮሞ ናት at least ተዋት የሚል ሰው የለም?
ያው አሉ እኮ ሰፈሩ ላይ አለ። በዛው አይደል እንደ እየተረባረቡ ታዲያ አንዱ አንዱ ለአንዱ ቆሞ በዛ ኃይል የቀረ ነው አሉ እኮ እሱማ።
ሌላ ብሔርስ እንደዚህ የአማራ ብሔር ወይ አንቺ የምታውቂው እኔ የማውቀው የለም እስከ የአማራ ብሔር
አሉ አማራ አሉ። አሁን እኔ በእኔ ኃይል የተረፉ አሉ፣ ሊቃጠሉ የነበሩት እኔ ያስተረፍኳቸው አሉ። እንደምንም ለምኜ እንደምንም ብዬ ያስተረፍኳቸው አሉ። ሊያቃጥሉ የገቡትን አማራዎች አሉ፣ እዚህ ቤት ገዝተው የገቡት።
ጥቃታቸው ከዘር ጋ ነው፣ ከዘር ጋ የተያያዘ ነው ማለት ነው። More የሚያጠቁት ያው ሌላ ብሔርን ነው ማለት ነው።
አዎ፣ ሙስሊሙን አይነኩም። ሸዋ ኦሮሞ አሁን በአማራ አይን ነው የሚታየው።
ሸዋ ኦሮሞ በአማራ አይን።
አዎ፣ እኛ ማለት ከክርስቲያን ስለሆን በአማራ አይን ነው የሚያዩት። ሙስሊም ካልሆንክ አማራ ነህ ነው የሚሉት።
ወደ አክስታችን ልጅ ወደ የገነት አቦስቶ የገነት ሬስቶራንት ተስፋዬ በፊት ኬክ ቤት ይሰራበት ነበረ አደለ?
የተስፋዬ ነው። ገነት አሁን አዲስ ነው ቤት ሰርታለች 05፣ እንደገና ወደ ተክለ ሃይማኖት ጋር ሆቴል ከፍታለች እንጂ የተስፋዬ ነው ብዛት። ሞቢል አለ ከትዬ ጋር ያለው፣ እንደገና ለራሱም ለብቻ አንድ ፎቅ ሰርቷል። እንደገና ደግሞ አቦስቶ ወደዚህ መጥቶ ብርቅ የምትሰራበት ምግብ ቤት አለ። አንድ ሶስት ቦታ አለው ተስፋዬ ሻሸመኔ ውስጥ።
ገነት የተሰደደችበት ምክንያት ምንድን ነው? ገነት ወደ ሐዋሳ የተሰደደችበት ምክንያት ምንድን ነው?
ባለቤቷ አማራ ነው። በጣም ሀብትም አላት። እሱ አማራ ስለሆነ ነው።
ስለዚህ ንብረቱን ምን ሆነ ታዲያ? እሺ እነሱስ ነፍሳቸውን አወጡ፣ ንብረቶቹስ?
ጥላና ሄደችው። ጥላ ሜዳ ላይ ጥላ ነው ሄደችው ነፍሷን ልጆቿን ይዛ።
ኦሮሞ ናት በሚባል በኦሮሞነቷ ማንም የሚደርስላት ሰው የለም። At least
እንደዚህ አይነት አማርኛ አይሰራም። በቃ እሱን ነው እሷን እጅ የፍጥኝ አስረን በፊት ለፊቷ እንዘለዝልላታለን ብለው ያው ህዝብ በህዝብ ኃይል ነው የተረፈችው። በአጠቃላይ እንግዲህ
ከዛን ንብረቱን ጥላ ሄደች። በቃ
ጥላ ሄደች።
እና እሱን ብቻ ይዛ ወጣች። ሐዋሳ ገቡ።
ንብረት ንብረቱ ምን ነበረ?
ነፍሷን ይዛ ወጣች።
ምን ምን ያላቸው? እኔ አላቅም። Because እኔ ከወጣው በኋላ ነው።
አዎ፣ እሷ አሁን ነው እኮ ያፈራች። እሷ ባንክ ነበር የምትሰራ። ከተጋቡ በኋላ ከእሱ ጋር ልጁ ነጋዴ ነው። ያው መኖሪያ ቤት ሰሩ፣ ቆንጆ መኖሪያ ቤት ሰሩ። አሁን ደግሞ የሆነ አዲስ ቦታ ገዝቶ ሆቴል ከፈቱ።
ይህ ዜሮ ስንት ዜሮ ስንት ነው? ይሄ ዜሮ ስንት ነው? ይሄ ዜሮ ስንት ማለት ነው?
05 ላይ ከኛ ወደ ሐዋሳ መስመር ላይ መኖሪያ ቤት ሰራች። እዚህ ተክለ ሃይማኖትን ታውቀዋለህ አይደል? 04።
አዎ።
እሱ አጠገብ ደግሞ ሆቴል ከፈቱ፣ ቤርጎና ሆቴል። በቃ እሱ ነው የገነት፣ የተስፋዬ ነው። ሌሎቹ ብርቄ እየሰራችበት ያለውን ለጊዜው መስታወት ሰበሩ። ሰው ደረሰለት። ሰው ደርሶ አስጣላት።
ስለዚህ ስለዚህ በቃ ህይወታቸውን ይዞ ወደ ሐዋሳ ሸሹ ማለት ነው።
አስጣለለት። አዎ፣ ለጊዜው ወደ ሐዋሳ ሸሹ። እዛም እንግዲህ ሲዳሞ ሲነሳ ይባረራሉ። ምን የትኛው ማን ይቀበላቸዋል ብለህ ነው። እንደዚህ ተሰዶ መኖር ነው።
አሁንስ ትንሽ ተረጋግቶ የለ እንዴ? አሁንም ግርግር አለ ወይንስ አሁንስ ለህይወት ያስፈራል ማለት ነው?
አዎ፣ ምንም የተረጋጋ ነው። ትናንትና አሁን ቀበሌ ስብሰባ ተጠርተው ነበረ የአካባቢው ሰው እና መንግስትን እንዳትጠብቁ፣ ማንም ፖሊስ አይደርስላችሁም፣ ማንም ሊረዳችሁ ስለማይችል በአካባቢያችሁ ላይ ተደራጅታችሁ ራሳችሁን ተከላከሉ ተብሎ መመሪያ ተሰጣሉ።
አንቺ ሄደሽ ነበር ስብሰባ?
አልሄድኩኝም። የሄዱት ናቸው የነገሩኝ እንጂ።
ፖሊስ አይደርስላችሁም ማለታቸው ምን ማለታቸው ነው? ከፖሊስ አቅም በላይ ነው ማለት ነው የሚደረገው ነገር ሁሉ?
አዎ፣ ፖሊስ ደርሶ ሊያስጥላችሁ ስለማይችል በአካባቢ ላይ ሁላችሁም ባላችሁ ንብረት ባላችሁ መሳሪያ ታጥቃችሁ ተዘጋጅታችሁ ከጎረቤታችሁ አንዱ ቤት አንድ ችግር ቢደርስ ዝም አትበሉ፣ ተረባርባችሁ ታግላችሁ መከላከል አለባችሁ ብሎ ነው የተነገራቸው።
አገሪቷ አሁን ሻሸመኔ ማለት ነው ህዝቡ ያው መንገድ ላይ ያለው ይሄ የአቦስቶ ምናምኑ እንዳለ እንዳልነበረ ሆነዋል። በፊልም ወይ በቲቪ እንዳየሁት ማለት ነው። ግን
ሞቢልም እኛ ጋር
ሞቢል እንዴት የኛ ፎቅ ተረፈ? የኛ የእትዬ ፎቅ እንዴት ተረፈ?
በእንትኑ ነው። አሁንም ከኛ ፊት ለፊት አንድ ኦሮሞ ሰውዬ ፎቅ ሰርቷል።
Okay፣ ሞቢል ፊት ለፊት እነ ሸምሱ ሱቅ ምናምን የአባት ምናምን
No, እነ ሸምሱ አይደለም፣ እነ እንትና እትዬ ኑሪቱ ከኛ ፊት ለፊት።
Okay አሃ።
ጋሻችን ምናምን። አዎ፣ በእነሱ አሁን አንድ ፎቅ ተሰርቷል እዛ ጋ። ሙስሊም ሰውዬ ነው የሰራ። በቃ እሱን ያስጣለ፣ የተስፋዬ የኦሮሞ ልጅ ነው ንብረቱ ብሎ እሱን ያስጣለ።
የኛ ፎቅ ስንት ባንክ ነበረ? ለባንክም ተከራይቶ ነበር አይደል?
አዎ፣ አዋሽ ባንክ ነበረ። አሁን ባንክ ሰርቶ ራሱን ችሎ ወደዚህ ወጥቷል። ስለዚህ አሁን መድኃኒት ቤትና የተለያየ እንትኖች ተከራይቶ ነው እየሰሩበት ያለ።
እሱ እንደውም የሚያመች ቦታ ነበረ። እኔ ስጋቴ እንዳለ ያንን ድምጥማጡን ያጠፉታል ብዬ ነበረ። Because መንገድ ዳር ስለሆነ ማለት ነው።
በህዝብ ኃይል ነው በቃ የአካባቢ በዛ ሰውዬ ኃይል ነው፣ የኦሮሞ ንብረት ነው እንዴት ታቃጥላላችሁ ብለው ያስጣለ እንጂ እሱማ አይቀርም ነበር።
እንትናስ ብርቄስ፣ ብርቄ የት ናት? የብርቄ ሆቴልስ?
ብርቄ አቦስቶ ነው፣ አቦስቶ ላይ ነው። እሱን ፊት ለፊት መስታወቱን ሰባበሩ፣ ሰው ደረሰላት፣ ከዛ አስጣሉላት በቃ።
የሞተ ሰው አንቺ የምታውቂ ሰው አለ?
No, እኔ ምንም አላየሁም እስካሁን ድረስ እኔ የማውቅ።
የአንቺ ሻይ ቤትስ እንዴት ተረፈ?
ያው እዛው ፍርድ ቤት አካባቢ ያንን ፍርድ ቤት ላይ እንጨቱ ምናምን ነው ለዱላ የተጠቀሙት እንጂ አላፈረሱትም።
ያላችሁ ተስፋ ታዲያ አሁን ያው ራሳችሁን ማደራጀት ነው ማለት ነው።
አዎ፣ በአካባቢው ሰው ላይ ጎረቤት ለጎረቤት ተደራጅቶ መከላከል ነው የተባለው።
ይሄንን የቀበሌ ስብሰባ ላይ ነው የተባለው።
አዎ፣ አሁን እንዴት ነው? አትዘናጉ። ማንም ሰው መጥቶ እናንተን ማጥቃት እንዳትሸወዱ። ያው እንግዲህ በስህተት ይህን ያህል ሰው አቅሙ እያለው መንግስት ይረዳናል በማለት ነው እንደዚህ ጥቃት የደረሰው። ስለዚህ መንግስትን ጠብቃችሁ አትጠቁ ነው።
ይገርማል። ኦሮሞ መሆን እንግዲህ
አረ ያሳፍራል። እኔ ኦሮሞ መሆን እንደዚህ የሚያሰቃይ ከሆነ ምን ያደርጋል?
ኦሮሞ ኬት እንደ መሬት ሊዝ እንደ ካርታ ኦሮሞ መሆንሽን ማረጋገጫ አምጪ የምትባይበት ሀገር ወይ።
ኧረ በስመ አብ፣ የሚገርም ነው። ተባከን ወገኔ፣ ዘንድሮ የተለየ ነው። ብቻ አላውቅም።
እኔ ፍላጎታቸው ምን እንደሆነ ነው ግልጥ clear የሆነ ፍላጎት ቢነገረንና ወይንም እኛም ኦሮሞዎቹ
ቢታወቅ ጥሩ ነው።
ኦሮሞ
እንደሆነ ታውቃለህ ወገኔ፣ አነሳሳቸው አሁን እነሱ ሰርቶ ስለማይበሉ መዝረፍ ስለሆነ ስራቸው፣ ሌብነት ስለሆነ በዚህ በግርግር መዝረፍ፣ በዚህ በግርግር ንብረትን ለማውደም እንጂ አላማቸው ለዘረፋ ነው። በአጠቃላይ የተነሱት ለሌላ ጉዳይ አይደለም። በዚህ ሰበብ ለመዝረፍ ባለ ሞባይል፣ ባለ ወርቅ፣ ምን ቂጡ ላይ ቂጣ ጋግሮ መብላት የማይችለው ያልዘረፈ ንብረት የለም። ስለዚህ ለዘረፋ ነው የወጡት። አላማቸው ዘረፋ ነው።
እንጂ ይሄ የኦሮሞን ሕዝብ ይወክላል ብለሽ ለምሳሌ ኦሮሞ አይደለንም ብለን ምን ራሳችንን ምንክድበት ነገር ይኖራል ብለሽ ታስቢያለሽ? ለምሳሌ አሁን በደረሰው ነገር እኔ ኦሮሞ አይደለውም ብዬ ይሄ ኦሮሞን ሕዝብ ሁሉ ይወክላል ብለሽ ታስቢያለሽ አንቺ?
ምን አድርጎ ይወክላል? እንዴት መሰለ፣ መጀመሪያ አሁን የመጡት group ኦች አንድ group ሁለት group ሆነው የመጡት የመጀመሪያዎቹ መጥተው የሰዎችን አልፎ አልፎ ቤት ያቃጠሉት የሃጫሉን ፎቶግራፍ በትልቁ አሰርቶ ይዞ መጥተው ነው። እነሱ ካለፉ በኋላ ደግሞ ሌሎቹ መጡ። ሲመጡ እነሱ ደግሞ ኦሮሞ ኦሮሞን አልነኩም። ኦሮሞ ኦሮሞ የሆናችሁት በራችሁን ከፍታችሁ በራችሁ ላይ ቁጭ በሉ፣ ማንም ሰው ሊነካችሁ አይችልም።
ኦሮሞ ያልሆነ ሰው ይመታል፣ ይገደላል ማለት ነው በአጫሉ ሞት።
አዎ፣ አማራና ትግሬ ንብረቱን ቤቱ አይቃጠልም፣ ንብረቱን እያወጣችሁ አቃጥሉ ነው ያሉት።
መጀመሪያ group ላይ የመጡት የአጫሉን ፎቶ ይዘዋል። ከዛን
ይዞ ነው የመጡት።
ይዘው ነው የመጡት። ግን የአማራና የትግሬን ንብረት ያቃጥሉ ነበረ።
ያቃጥላሉ።
ያቃጥላሉ።
ያቃጥሉ ነበር። አዎ ያቃጥሉ። ሶስት አራት group የአማራና የትግሬን ቤት ያቃጥላል። በቃ already ኦሮሞን አይነካም። ኦሮሞን የነካ መጨረሻ ላይ የመጡ ሙስሊሞች ናቸው። ከየት ሀገር የመጣችው ኦሮሞ
እነሱ ማጣሪያ እንላቸዋለን። ለማጣራት ለምሳሌ አጣርተው ክርስቲያን የሆነውንም ኦሮሞ ለመምታት ነው የመጡት። ሀሳባቸውን ቀይረው ነው ማለት ነው የመጡት።
አዎ፣ እስላም ነሽ ወይ ክርስቲያን ነሽ ያሉ በህዝብ ፊት ነው። እንደዚህ ህዝብ እያለ ነው ቆሞ ነው ያለው። በቂ መረጃ ባለበት ነው መጥቶ እንደዛ ያፋጠጡ ነው የነበረው። የማታ ማታ ማታ እኮ ነው 12 ሰዓት አካባቢ ላይ።
ሰው እንዴት ነው አንድ ሰው በባህላችን አንቺ ቅድም እንዳልሽው የመጀመሪያ ላይ የመጡት ኦሮሞ ኦሮሞን አይነኩም፣ አማራ አማራውንና ንብረታቸውን ነው የሚሉት። ንብረታቸውን ነው የሚወርሱት፣ ነፍሳቸውንም አደጋ ላይ ይጥላሉ ማለት ነው።
No, ሰው አልነኩም። የአሁኑ ምንድን ነው እንደውም ጉሩ ይለያያል። ግማሾቹ እንዳለ አሁን እዚህ ፊት ለፊት አጠገባችን ያለችው ትግሬ ዘይት ሳይቀር ነው የተቃጠለው። ሌላው ግን ሌላው group ጋር ደግሞ ስንሰማ ምንድን ነው እህል እንዳታቃጥሉ እቃ ብቻ አቃጥሉ ነው። እቃ ወጥቶ እቃ ይቃጠላል፣ ቤት እንዳታቃጥሉ እቃ ብቻ አቃጥሉ ብሎ ሲያዙ እኔ ቆሜ ሰምቻለሁ። አዛዣቸው ማለት ነው።
የትግሬዋን ማለት ነው።
አዎ፣ እና የትግሬዋን ግን አሁን እዚህ ጋር ምንም ነገር አላስቀሩም። ሌላ አካባቢ ደግሞ ሄድ ብለሽ ሳይ እህል አታቃጥሉ እቃ ብቻ አቃጥሉ ብሎ መመሪያ ሲሰጡ ነው በጆሮዬ ሰምቻለሁ ቆሜ።
እነዚህ ንብረታቸው የተቃጠለባቸው ሰዎች ወይንም እነዚህ ትግሬ ወይ አማራ የሚባሉ ሰዎች ማለት ነው፣ መግቢያቸው የት ነው? ወዴት ነው የሚሄዱት? መጨረሻ ንብረታቸው ከተቃጠለ
ወደ ሀገራችሁ ሂዱ ነው።
እየሰማን ወደ ሀገራችሁ ግቡ ነው እነሱን እኮ።
አሁን አንቺ ጎረቤትሽ ያለችው ትግሬ ማለት ነው። የት ነው ያለችው? የት እንዳለች ወይ የምታውቂው ነገር አለ ወይ? ምን እንደምትበላ፣ ምን እንደምትጠጣ?
ቤተ ክርስቲያን ነው ተጠልለው ያሉት። ቤታቸው የተቃጠለ፣ ንብረት የተቃጠለባቸው ቤተ ክርስቲያን ውስጥ ነው ያሉት። አሁን እዚህ አጠገቤ ያለችው የአካባቢው ሰው እርዳታ ረድተን ቤቷ ተጠራርጎ ያው ነገ ልትገባ ነው። አሁን ቤት እያጸዳ ነው ሰፈር ጎረቤቱ ቤቷን እያጸዱላት ነው። የተረፈውም ቤቱ እንዳለ አልተቃጠለም። እቃ ነው፣ የሱቅ እቃና የመኖሪያ እቃ አውጥቶ ነው ያቃጠሉባት።
እናንተስ በግላችሁ የምታደርጉት እነዚህ ንብረት ምግብም እንኳን ሳይቀር የተቃጠለባቸው፣ ልብስ እንኳን ሳይቀር የተቃጠለባቸው ሰዎች ላይ እናንተ ንብረታችሁ ያልተቃጠሉ ሰዎች ምን አይነት እንቅስቃሴ እነዚህን ሰዎች at least አንድ እንጀራም ድሮ በባህላችን ሰው ሲሞት እንኳን እንጀራ ተጋግሮ ይኬዳል። እንደው እንደዚህ አይነት ነገር መስጠት።
ቡናም እያፈላን እኔ ሁሉም እንደ አቅሙ ያለውን ወስዶ እዛ ቤተክርስቲያን እየሰጠን ነው። እንደዛ ነው። ሌላ ምን ታደርጋለህ? እንደ አቅም ሰፈር ላይም አሁን ቤት ለተቃጠለባቸው ተብሎ ዞሮ ማዋጮ ብር አዋጥተን ይኸውና እየተሰጠ ነው። በዛ በዛ ነው እያቋቋማቸው ያለው ለጊዜው።
የትዬ መኖሪያ ቤትስ መንገድ ዳር ነው ያለው? አልተነካም እሱ?
የሞቢሉ ነው የዚህ?
No፣ የ01ዱ ቤት።
የ01ዱማ ሆ ብሎ ገብተውባት አጠገቧ የሆነ ኦሮሞ ልጆች ገብተው ሆቴል ከፍተዋል። በእነሱ ኃይል ነው የተረፈችው እሷ።
እዛው እኛ ግቢ?
አዎ፣ የቴቴ ግቢ ሆ ብሎ መጥቶ ገብተው እነሱ ናቸው ያተረፏት። እንዳትነኳቸው፣ እሳቸው ትልቅ ሰው ናቸው፣ እናታችን ናቸው፣ ማንም ሰው እንዳይነኳ ብለው የኦሮሞ ልጆች ናቸው ጎረቤት አሉ ያስተረፉኛል።
የኦሮሞ ልጆች ናቸው። ሴትዬ ራሱ እኮ ኦሮሞ ናት። የኦሮሞ ልጆች።
መች ጥያቄ አለ። በተለይ ይኸውልህ ወገን ምን እንደሆነ ታውቃለህ? ንብረት ያለበት ቦታ ምንም ጥያቄ አይፈልጉም። አይናቸው ንብረቱ ላይ ነው ያለው። በቃ ጥሩ ደህና ንብረት ያለበት ግቢ ካዩ፣ ደህና ቤት ካዩ እነሱ አይናቸው ያችን ንብረት በዛ አጋጣሚ አቃጠል ይላሉ። አሁን የሞቢሉም የአቦስቶም ሌሊት 8 ሰዓት ነው አሉ አይሱዚ ቆሞ ሲጭን የነበረ ንብረት ከጫኑ በኋላ ነው ጠዋት አቃጠሉ እንዲባል ብቻ ባዶ ቆርቆሮ ያቃጠሉ አሉ።
እኔም
በስነ ስርዓት ህዝቡ ቆሞ።
እኔም ምልሽ ከእትዬ ቤት በላይ መከላከያ ካምፕ አለ አይደለ?
አዎ፣ እዚህ አቦስ እንትን 01።
አዎ፣ መከላከያ ካምፕ አለ ከእትዬ ቤት በላይ። ምንድን ነው የሚሰሩት እነዚህ መከላከያዎች? እነዚህ መከላከያዎች ስራቸው ምንድን ነው?
ቆሞ ነው ያዩት። ግቢያቸው ብቻ እንዳይነካ ለምን አልታዘዝንም አሏ። ቆሞ ነው ሁሉም ትጥቁን ይዞ ቆሞ ነው የሚያየው። ይሄ ሁሉ ሲነድ።
አልታዘዝንም።
አልታዘዝንም ነው። እዚህ አጠገባችን አሁን የሆነ ሰው በላ ሰው በላ ያው ለምንም ነገር የማይበገሩ ቁጭ ብሎ ታጥቆ ነው ቁጭ ብሎ የሚያዩን ሰፈሩ ሲቃጠል።
መልሳቸው አልታዘዝንም ነው።
አልታዘዝንም ነው። ትዕዛዝ ነው የምንጠብቀው ነው። በቃ ምንም አይነት ትዕዛዝ አልተሰጠንም ነው። ንብረት ካለቀ በኋላ አይደለም እንደ የታዘዙት መጥተው ስዶ ካለቅን በኋላ ብትመጡ ምን ታደርጉልናላችሁ አልኳቸው። እኔ አሁን ምን ልትሆኑ ነው የመጣችሁት?
አሁንስ ታዘዋል? አሁንስ ታዘዋል? አሁንስ ታዘዋል?
አሁን ታዘዋል። አሁን አንዲት ወፍ ህፃን ልጅ ዞር ብል ምታ ነው የተባለው።
At least አሁን ይሻላል።
እንዴ አሁን በጣም ሰማይና ምድር ምን ያደርጋል? ንብረት ካለቀ በኋላ ህግ ቢመጣ ምን ያደርጋል የማለቱ ነው እንጂ አሁን ታዘዋል።
ስለዚህ አሁን በየሰፈሩ መከላከያ አለ ማለት ነው።
አለ። እዚህ ሰፈራችን እዚህ በየመንደሩ እንደዚህ ነው የሚዞሩ የሚያድሩት። ሱቅ ከ2 ሰዓት በኋላ ማንም ሰው ሱቅ አይሄድም።
ስለዚህ ብዙ የሚያሰጋ ያው ቅድም በቀበሌ ስብሰባ ላይ ተደራጁ ብሎ ተነገራችሁ። አሁን ደግሞ አሁን መከላከያዎችም የኦሮሚያ መከላከያ ናቸው ወይንስ ፌዴራል መከላከያ ናቸው? የኦሮሚያ መከላከያ
ፌዴራልም አለ፣ ኦሮሚያም አለ። ሁለቱም አሉ። ኦሮሚያም አለ፣ ፌዴራልም አለ። እንደገና ደግሞ ሁምና አዳ የሚባል አለ ደግሞ ለየት ያሉ።
አዎ፣ ኮማንድ ፖስት ናቸው።
አዎ። እና አሁን እነሱ ምንድን ነው በቀበሌ ተደራጁ የሚባለው ምንድን ነው? አጋጣሚ አሁን በጨለማ መጥተው እዚህ ቤቴ ላይ የሆነ ችግር ቢደርስ የህግ አካል እስኪመጣ ድረስ መጠበቅ የለባችሁም። ጎረቤት ወጥቶ ይህንን ነገር መታገል አለበት፣ መረባረብ አለበት ነው ንግግራቸው።
ሀብታሙስ ምን አለ በዚህ ጉዳይ? ማለትም መሳሪያ አለ አይደለ? ቤት መሳሪያ አለው።
ቢኖር ምን ያደርጋል? መሳሪያ ቢኖር አልታዘዝክም። እንዴት አድርገህ ነው? ሁሉም እኮ ማንም ባዶ እጅ ሆኖነት አይደለም። እንትን ዘነዘና አንስተህ እኮ አንድን ትገላግለዋለህ። ግን እንዴት አድርገህ? ይሄ እኮ ነው ችግሩ።
Just ድንገተኛ ነገር ነው። ማንም አልተዘጋጀበትም ነገር።
ማንም እንዴ ጠዋት እኔ ለምሳሌ ስራ እየሄድኩ ነው ከመንገድ የመለሱኝ። ይሄ ይፈጠራል ብሎ ማን አሰበ? ያጫሉ መሞት ማታ ያልሰማ አለ፣ ጠዋት ነው ህዝቡ የሰማ። ይሄ ይከሰታል በህልምም በእውንም የጠበቀ ሰው የለም። ድንገተኛ ነገር እኮ ነው የተከሰተብን።
እና ገነት እንዴት ናት ስትጎበኛት አዋሳ ማለት ነው?
ያው አለች፣ ፎቅ ቤት ነው የተከራየችው። እሷ ያው አቅሙም ስላላት ችግር የለም ለጊዜው። ያው እንግዲህ ለወደፊት ወደ አሁን ሽምግልና ህዝብ ወጥቶ ወደ ሀገሯ ትመለስ ብሎ እየለመኗት ነው። እሷ በፍጹም ሞቴ ሞቴ አድርጎ እዛ ሀገር አልመለስም፣ ካልሆነ አዲስ አበባ ገባለሁ ለምትለው እንግዲህ አላውቅም።
እንግዲህ ምን ይደረጋል? እግዚአብሔር መቼም እኛም በነሱ ስም፣ በኦሮሞ ስም እኛም ይኸው አንገታችንን ቀና ማድረግ አልቻልንም። በዚህ አጋጣሚ
በጣም በጣም ማን አንገቱን ቀና የሚያደርገው? የሚያሳፍር ነው።
በዚህ አጋጣሚ እኛም ያው ተጨፍልቀን ቅድም አንቺ እንዳልሽው እዚህም ሚሉን ምንድን ነው፣ እኛ አሁን አረንጓዴ፣ ቢጫ፣ ቀይ ኮከብ ያለበትን ባንዲራ ምንይዝ ሰዎች እኛ ዲቃላ ወይ አማራ ነው የምንባለው እንጂ ኦሮሞ አንባልም። ኦሮሞ አንባልም።
አዎ፣ በቃ ይሄ ነው ችግር ያመጣ አሁን።
አሁን ወዴት ነው እኛ ኦሮሞ ወዴት ነው የምንሄደው ነው? ኦሮሞነታችንን እንዳለ ሆኖ ኢትዮጵያዊ መሆን የሚፈልግ ሰው ምንድን ነው ወዴት ይሂድ ነው? ወደ ይሄ የሆነ ዘር ውስጥ መግባት ማይፈልግ ወዴት ነው የሚሄደው?
እኔ እንጃ። ይሄ እኮ ነው ግራ የሚያጋባ ነገር። ምን እንሁን? ሁላችንም ጥያቄ እኮ ነው። እናንተ እዛ ያላችሁ አይደለም፣ እኔ እዚህ ጋር ምን ሆኜ ነው መኖር የሚችለው? እንዴት አይነት ኑሮ ነው የምትኖረው? ምንድን ነው ሰው አንዱ ሰርቶ ለውጥ ማምጣት የማይችል ከሆነ፣ በቃ የሰራው የሚወድምበት ከሆነ፣ ቀና አንዱ ወገን ቀና ስል እዛ ጭንቅላቱን ብለው የሚያሳርፉት ከሆነ ምን ህልም ይኖራል?
Okay፣ ለመጨረሻ ጊዜ አንድ ምክር ልምከርሽ እኔ፣ okay። ማለትም ራስሽን አዘጋጂ። ከአሁን በኋላ አውቀሻል፣ ኦሮሞነትሽ ብቻ እንደማተርፍሽ አውቀሻል አደለ? ኦሮሞ ነኝ ብለሻል። የማንም የፖለቲካ ፓርቲ ደጋፊ አይደለሽም። አባት እናትሽ ኦሮሞ ናቸው። የተወለድሽበት አገር ኦሮሞ ነው። ንብረት ያፈራሽው እዚህ አገር ላይ ነው። Okay። ስለዚህ አንድ ሰው አንቺን ለመግደል ሲመጣ ከአሁን በኋላ እኔ የምመክርሽ ምክር ተዘናጊ ብያ ሽጉጥ ቤት አለ፣ መሳሪያ ቤት አለ። እሱን እንዴት መተኮስ እስከ ዛሬ እንደማቺ ከሆነ ሀብታሙን አሳይኝ በዩ። ሊዘርፉሽ ወይ ሊገሉሽ ሲመጡ አንድ ሶስቱን አናት አናቱን ብለሽ ገለሽ አንቺም ሙቺ እንደ ወንድ ልጅ ማለት ነው።
በቃ ይሄ ብቻ ነው።
ተኝቶ ማንም አይሞትም። እንግዲህ ኦሮሞ ይሄ አይፈቀድም። ይሄ እኔ እንደ ጽንፈኞቹ ሁኚ ወይ ራስሽን ካጂ አይደለም። አንድ ሰው ኦሮሞ ነሽ፣ ኦሮሞ የመንግስት አንቺ የመንግስት ደጋፊ ብትሆኚ reason አላቸው አንቺን የሚፈልጉበት፣ አንቺን የሚያጠቁበት። አንቺ የመንግስት ደጋፊ አይደለሽም። አንቺ ተራሮጠሽ መታድሪ ነሽ። ኦሮሞ ነኝ ብለሻቸዋል። የት እንዳለሽ፣ አባት እናትሽ የባሌ ልጅ መሆንሽን ነግረሻቸዋል። ይሄን አልፎ አይ ካልዘረፍኩሽ፣ አይ ልጆችሽን ካልገደልኩ፣ አይ ቤትሽን ካላ ሽጉጡን ወይ መሳሪያውን ላጥ አድርገሽ የቻልሽውን ጥይቱ የቻለ ይሆናል። 10ም ሲሆን አንድም ሰውም ለምን አይሆን አናት አናቱን ብለሽ ገለሽ አንቺም ቢገሉሽ ከዛ በኋላ አይቆጭሽም። ግን ከአሁን በኋላ ተኝተሽ እንድትሞቺ የኦሮሞ ህዝብም ሆነ መንግስትም ሆነ ማንም ተኝቶ እንዲሞት በህግም በሰማይም በምድርም አትጠየቂም። ስለዚህ ማንንም አትንኪ፣ የማንም የፖለቲካ ደጋፊ አትሁኚ።
አይደለሁም ማንም።
Just ሰው ልጅ ሁኚ፣ ሰው ልጅ ሁኚ፣ ሰው ልጅ ሁኚ፣ እንደ ሰው ልጅ አስቢ። ዘረኛ አይደለሽም። እኛ ቤተሰብ ውስጥ ዘረኛ የለም። ከዚህን አልፎ ኦሮሞነትሽን እየነገርሽው ሊገልሽ የሚመጣ ሰው አንቺ ሞኝ ነሽ ማለት ነው። አንቺ ሁለቴ መሞት የለብሽም። አንዴ ነው የምትሞቺው። መሳሪያውን አውጥተሽ መሳሪያው ያው ክላሽ ከሆነ ሀብታሙ maybe ክላሽን ቤት ይኖራል፣ ግን ሽጉጥ ያው always አለ። ስምንት ነው የሚይዘው። ሌላም ይዞ የሚሄደውም ነገር ካለ ሌላ መሳሪያ ልጆች የማይደርሱበት የሚቆለፍበት ቦታ መሳሪያ መቀመጥ አለበት። ከአሁን በኋላ እንደዚህ አይነት መዘናጋት አያስፈልግም።
በጣም በጣም።
Period.
አሁንማ ready የሆነ ነው። ልጆችም ራሱ ተጠንቅቆ መኖር አለባቸው እንኳን እኛ።
አዎ፣ ወታደር አርጊያቸው፣ ቆፍጣና አርጊያቸው። የሰውን ንብረት አትንኩ፣ የሰውን ሀቅ አትንኩ፣ ዘረኛ አትሁኑ፣ የማንም የፖለቲካ ደጋፊ አትሁኑ። ይሄንን አልፎ ቤተሰብሽን ሊያጠፋ የሚመጣ ሰው መሳሪያ ቤት እያለ አንቺ የምትሞቺበት አንዲትም ነገር የለም። ከዘራችንም የለበትም።
አሁን ተዘጋጁ ነው በአቅማችሁ።
ሰው ሰው እየሞተ ያለው፣ ንጹህ ሰው እየሞተ ያለው ዘረኛ ሆኖ ወይንም የፖለቲካ ደጋፊ ሆኖ አይደለም። በዘሩ ነው እየሞተ ያለው። ለነሱ የተጠነሰሰ ለእኛም ለኦሮሞዎች አልቀረልንም። ስለዚህ መሳሪያ ቤት እያለ ደግሞ አንቺ መሞት የለብሽም። ስለዚህ መሳሪያውን አጠቃቀሙ ማቺ ከሆነ ሀብታሙን አሳየኝ በዩ። ሌላ መሳሪያ ሁለት መሳሪያ ነው ያው ሀብታሙ maybe ሁለት መሳሪያ ይኖረዋል። Whatever it is ከዛ ቤት መሳሪያ መጥፋት የለበትም። ሊገልሽ ሲመጣ ተኝተሽ መሞት የለብሽም። አንድም ሰው ለምን አይሆንም? አንድም ሰው ለምን አይሆንም? በአናቱ ጥይት ለቀሽበት ከዛ እንደ ወንድ ልጅ ሙቺ፣ ተኝተሽ እንዳትሞቺ ካሁን በኋላ because ሞት አይቀርልሽም። ሞት ካልቀረልሽ ምን ታደርጊዋለሽ?
አይቀርም እሱማ።
ማለትም
የሆነ ነገርን አድርገህ አይቆጭም።
አዎ፣ ሊገልሽ ከመጣ ልትሞቺ ነው። ስለዚህ ለምንድን ነው በነፃ የምትሞቺው?
እኮ በቃ ያለፈ ለመመጣው ማሰብ ነው ብቻ። እንግዲህ እግዚአብሔር የጊዜ እግዚአብሔር ደግሞ እንደ ሰውማ አልቀን ነበረ። እግዚአብሔር ነው ያስመለጠ። እኔ እግዚአብሔር እጅ እንጂ ለሰውማ እኮ አልቆለታል። እኔ አለን የምንምድን ሰዎች አይደለንም። እንደ ሞት ነው የምቆጥረው። እግዚአብሔር ግን እየተመሰገነ ይሁን ብቻ።
ልክ አንዳንድ ጓደኞቼ እዚህ ምን ይሉኛል፣ ልክ ይሄንን ነገር እንደምንደግፍ ወይንም ደግሞ ከዚህ ጽዋ እንዳልቀመስን አድርጎ ነው የሚያስቡት። ሌላ ኦሮሞ ያልሆኑ ሰዎች ማለት ነው። ገባሽ አይደለ? ኦሮሞ
ምንም እንደማይሰማችሁ።
ኦሮሞ ያልሆኑ ሰዎች እኛ ተጠቂ እንዳልሆን አድርጎ ነው የሚያስቡት። እኛ ተጠቂ በዚህ እንዳልተጠቃን አድርጎ ነው የሚያስቡት።
ማን እህቶች እዚህ ሲጠቁ፣ ወንድሞች እዚህ ሲሞቱ ማን አንተ እኮ አንተ እንደሞትክ እኮ ነው። የእኛ መሞት ያንተ ሞት ነው። ምን ይሄ እኮ ግልጽ ነው። አለማወቃቸው ነው እንጂ።
ምን ማድረግ ይቻላል?
እስኪ ይሁን፣ እስኪ እግዚአብሔር ያውቃል ሁሉንም ነገር። አንተ አትጨነቅ። ለሁሉም ነገር እግዚአብሔር ያለው ነው የሚሆነው። እንግዲህ ሁሉን ለሱ ሰጥተናል። ብዙ አትጨነቅ አንተ።
አንዴ መልሼ እደውልልሻለሁ።
ትደውላለህ?
አዎ።
እሺ።
ስለዚህ ኦሮሞ መሆን ብቻ አያድንም። ኦሮሞ ከዚህ ደሙ ነፃ አይደለም ከሚካሄደው። እኛን ኦሮሞዎችን ነፃ አድርጋችሁ የምታዩ ሰዎች ወይንም ይሄ ጉዳት በአማራ ላይ ብቻ የደረሰ አድርጋችሁ የምታዩ ሰዎች እያንዳንዳችን ቤት ወይ በቀጥታ ቤታችን ገብቷል፣ ወይ በተዘዋዋሪ ዘመድክ ወይ አክስት ልጅ ወይ የሆነ በተዘዋዋሪ ቤት ገብቷል። ስለዚህ ኦሮሞ በዚህ ጭፍጨፋ፣ በሻሸመኔ ጭፍጨፋ ኦሮሞ እንዳልተጎዳ አድርገው የሚያስቡ ሰዎች አሉ። ይህንን ያቀረብኩበት ምክንያት አማራ ብቻ አይደለም በዚህ ጭፍጨፋ የተጎዳው ለማለት እፈልጋለሁ። ሌላው ነገር እንግዲህ መሞት አለባችሁ፣ እና አንተ ሙስሊም ኦሮሞ ካልሆንክ ወይንም ደግሞ በእነሱ ጭንቅላት የእነሱን qualification ማታሟላ ኦሮሞ ከሆንክ መሞት አለብህ ብለህ የምታስብ ከሆነ እየተገዳደልን እንኖራለን እንጂ አንዱ አንዱ ገሎ አንዱ አይኖርም። አንዱ ገሎ አንዱ አይኖርም። Wal ajjeefna malee, wal ajjeefna malee eenyumtuu eenyu ajjeesee Oromummaa kiyya hoo itti erga itti himadhe, afaan Oromootiin haasa'a, Oromummaa kiyya itti himadhe, na ajjeesuu dhufuun ani Oromoo biyya kamii eessaa akka dhufan hin beeku. Kaan kana kaayyoo dhossaa hoo qabaattan nutti himaa nuttillee. የድብቅ አጀንዳ ካላችሁ ወይ ኦሮሞን ለመሆን ምን እንደሚያስፈልግ ነገሩንና ወይንም እናንተ የምትፈልጉትን ነገር እናቀርብ ይሆናል። ወይንም ያንን እናንተ የምትፈልጉትን ኦሮሞ መሆን ካልቻልን እኛም ደግሞ ራሳችንን እንነጥላለን ማለት ነው። አንድ ነገር አለ። አንድ ገንቱና ጨበርባሪ ያልገባው ነገር አለ ማለት ነው። ኦሮሞ ያልሆነ ማለት ነው። ኦሮሞን እንኳን aadaa nama ofii ajjeesuu dhiisii, saba ofii ajjeesuu dhiisitoo saba nama biraatuun ajjeesu። ግልጽ በሆነ አማርኛ ልንገራችሁ፣ ትደክማለህ እንጂ ጠዋት ማታ ትለፋለህ እንጂ ማለት ነው። Animal ጭንቅላት፣ ኦሮሞ የሰው ልጅ ጭንቅላት ነው ያለው። Animal ጭንቅላት ያላችሁ ሰዎች እድሜ ልካችሁን ትለፉ ይሆናል እንጂ አይሳካላችሁ። በሃይማኖትም ብትሄድ ዘርን እየመረጥክ እየገደልክ አይሳካልህም። የመንግስት ስልጣንም ብትፈልግ በዚህ መንገድ ዘርን እየመረጥክ እየገደልክ መጥተህ ማንም የሚመርጥ ሰው የለም። ስለዚህ ወደ ሰው ልጅ ወደ ማንነት ተመለስ። ሰው ልጅ ሁን። የሙስሊም ሙስሊም የሆናችሁ ሰዎች የሙስሊምን ሃይማኖት ቁጭ አድርጉት። የሙስሊምን ሃይማኖት ቁጭ አድርገውና እህቴን እንደጠየካት አንቺ ብቁ ኦሮሞ አይደለሽም ወይ ደግሞ ክርስቲያን ኦሮሞ ካል መሰላችሁ ያንን የሙስሊም ካባውን ቁጭ አድርግና ዳቢሎስ ሴጣን ሆነ ዘርን እየመረጥክ ግደል እንጂ በሙስሊም ካባ አንተ ኦሮሞን ልትገል አትችልም። እኔ እንግዲህ ኦሮሞ ከሚሉት ሰዎች አንደኛው ነኝ። በኦሮሞነቴ የምኮራ፣ ከዛን አስቀጥሎ ኢትዮጵያዊ መሆን የምፈልግ ሰው ነኝ እኔ ማለት ነው። በኢትዮጵያዊነቴ የማምን ሰው ነኝ። ሁለቱን ለያይቼ አላይም። ግን እናንተ ጽንፈኞች፣ ነፍሰ በላዎች፣ ገዳዮች፣ ሰውን ዘር እየመረጣችሁ የምትገሉ ሰዎችና ጽንፈኞች አማራዎች ማለት ነው። ሁለታችሁም ኢትዮጵያዊ አይደላችሁ። አንተም አማራ አይደለም፣ ያም ኦሮሞ አይደለም። ወጉ ኢትዮጵያዊ ወጉ አልገባህም። እናንተ ወደምትፈልጉት እየመነዘራችሁ የኦሮሞን ሕዝብ እየተገዳደልን ማንም ተኝቶ የሚገልልህ ነገር የለም። እህቴ ከአሁን በኋላ attack ብታረጋት ሄደክ ተኝታ አትገልልህ። መሳሪያ እኮ ቤት አለ፣ መሳሪያ ቤት አለ። አንድ ሁለቱን አናት አናቱን ብላ እርሷም ትሞታለች ማለት ነው። እንደዚህ ተኝቶ የሚሞትልህ ሰው የለም። የኦሮሞ ስም አታሳድፉ። የኦሮሞን ስም ወይ የሙስሊምን ስም ካባ፣ የሙስሊምን ካባ ለብሳችሁ የሙስሊምን ስም ሃይማኖቱን እንዲጠላ አታድርጉ። ቆሻሾች፣ ገንቱ Rabbillee isin waliin hin ijjatu. Cubbuu isin gootan jechuu. አንድ አማራ ያለው ጎረቤቴ ምን አገናኘው ከሃጫሉ ሞት ጋር? የሚገደልበት ንብረቱ የሚዘረፍበት ምን አገናኘው?
በየትኛው ሀገር ላይ ነው እንደዚህ አይነት ህግ? በሰማያዊ ነው? በምድራዊ ነው? በየትኛው ህግ ነው ኦሮሞ ብቻ ይኑር የተባለው? ሁለታችሁም እረፉ። አክራሪ አማራም እኛን ወደ ራሱ ጎጥ ሊያስገባን የሚፈልጉ ሰዎች ካላችሁ እረፉ። ሁለታችሁም ካባችሁን ይሄ fake ካባችሁን ቁጭ አድርጉና ማለት ነው። ኑ እንነጋገር። ያቺ ሀገር የሁላችንም ናት። የሁላችንም በእኩልነት የምናድርበት ማንግባባበት ነገር ካለ አሁን ለምሳሌ ከሌላው ከአማራ ብሔር ጋር ማልስማማው የአዲስ አበባ ጉዳይ ትስማማለህ ወይ ብትለኝ አልስማማም። ግን የአዲስ አበባ ጉዳይ አልስማማም ማለት በጦርነት ያንን ነገር እንዲደረግ አልፈልግም። በህግ ነው የሚሄደው። ህግ ወቁ። ሰማያዊን ህግ አታውቁ፣ ምድራዊን ህግ አታውቁ። የ animal ህግ ይዛችሁ በኦሮሞ ስም ትነግዳላችሁ። በኦሮሞነታችን ያፈርንበት ዘመን። አሳፋሪዎች፣ አሰዳቢዎች፣ የሙስሊምን ካባ ለብሳችሁ ሙስሊም ብታሰድቡ፣ humanity ማታውቁ፣ ህግ ማይገዛችሁ፣ ግልጽ የሆነ አማርኛ ይነገረን። ክርስቲያን ነህና ኦሮሞ አይደለህም ከሆነ እህቴ እንደነገረችኝ ማለት ነው። በቃ ክርስቲያን ሆኖ ኦሮሞ መሆን ኦሮሞ ማያስብል ከሆነ ግልጽ የሆነ አማርኛ ይነገረን። እናንተ ግን ከኦሮሞ ሕዝብ የመጣችሁ አይደላችሁም ማለት ነው። ይሄ የየራሳችሁ ደሴት በጓዳ የምታወሩት እንጂ እንደዚህ አይነት ኦሮሞ እንደዚህ አይነት አስነዋሪ ባህል አለው ብዬ አላስብም። ስለዚህ ለእህቴ የመከርኳት ምክር ቢኖር መሳሪያ ቤት እያለ ከአሁን በኋላ ተኝተሽ መሞት የለም። 8 ጎራሽ መሳሪያ ነው ያለው፣ 33 ጎራሽ መሳሪያ ነው ያለው። አናት አናቱን ትልና እሷም ትሞታለች ማለት ነው። ከአሁን በኋላ ማንም ተኝቶ የሚጠብቅ እንዳይመስል። ሰላማችሁ የምትፈልጉት ነገር ካለ በሰላማዊ መንገድ በመነጋገር ከአሁን በኋላ እመኑኝ አትመኑኝ ጽንፈኞቹ ከአማራም ወገን ከኦሮሞም ወገን፣ ከኦሮሞ ወገን ኦሮሞ አይደለም ብለው ሰውን የሚገል አንድ በል፣ ክርስቲያን ኦሮሞ ከሆንክ ኦሮሞ አይደለም ብሎ ሰውን እየመረጠ የሚገል አንድ በል፣ አይሳካላችሁም። ከሁለተኛው ከዚህኛው ወገን ደግሞ ማለት ነው ከጽንፈኞቹ ከአማራ ወገን ማለት ነው ኢትዮጵያን አንድ ኢትዮጵያ አንድ ሀገር አንድ ምናምን አይሳካም። ክልል መቅረት አለበት፣ አይሳካም። አዲስ አበባ የኦሮሚያ ዋና ከተማ አይደለችም፣ አይሳካም። እኛ በህግ ነው የምንሄደው። መብታችንን በህግ እንጠይቃለን፣ ሰውን በመግደል አይደለም። ስለዚህ ጽንፈኞቹ ስለማይሳካላችሁ ሄዳችሁ ሄዳችሁ ስለምትከስሩ ካሁኑ ያደረጋችሁትን ካባ አውልቃችሁ የሰይጣን ካባ የሃይማኖት ካባ አርጋችሁ የኦሮሞን ህዝብ ካባ ለብሳችሁ የራሳችሁን አጀንዳ ለማስፈጸም የምትሯሯጡ እናንተ የኦሮሞን ህዝብ ልትወክሉ አትችሉም። እናንተ የተመረዛችሁ ናችሁ። እናንተ ጸበል መሄድ አለባችሁ። ይሄ ካባችሁ እንዲወልቅ ትክክለኛው ኦሮሞነታችሁ እንዲመለስላችሁ ወይ ዱዓ የሚያደርግ ቦታ ሂዱ፣ ወይ ጸበል ሂዱ እንጂ በኦሮሞ ህዝብ ካባ እኛም ተጠቂዎች ነን ነው። እኛም ተጠቅተናል ነው። ከኔ ቤተሰብ ውስጥ አራት ሰው፣ አንዷ ወደ ሐዋሳ ልጆቿን ይዛ ሄዳለች። አንደኛዋ እህቴ በግድ ነው የተረፈችው። ሻይ ቤቷ ተሰባብሯል። አንደኛዋ የአክስቴ ልጅ እንደዛው፣ አንዷም ሬስቶራንቷ እንደዚሁ አቦስቶ ያለው ማለት ነው። የአክስቴ ቤት በሰው ነው የተረፈው።
እንግዲህ እነዚህ ሰዎች ምንም የአማራ ዝርያ የለባቸውም። ግን ከናንተ ከዳቢሎሶች በኦሮሞ ካባ የሚጫወቱ ሰዎች አላመለጡም። ግን ቤተሰቤ እነዚህ ሰዎች ከአራቱ ሰዎች ፖለቲካ ውስጥ ተሳትፎ የነበራቸው ሰዎች ማለት ነው። Maybe ባሎቻቸው በሌላ በኩል እኔ ሆናለሁ እንጂ በሌላ በኩል ወንድሞቼ ይሆናሉ እንጂ ማንም የፖለቲካ የፓርቲ ደጋፊ የለም። አሁን ጥቃቱ የተካሄደበት ቦታ ላይ ማለት ነው። ከእናንተ ጋር መነጋገሩ ለእናንተ ይሄና attention መስጠቱ ራሱ በጣም ቢያናድደኝም አንድ ቀን ግን እውነት ይወጣል። ኢትዮጵያን ማትፈልጓት ከሆነ ተደራጅና ጫካ ገብተ ኢትዮጵያ የምትባለዋን ሀገር አልፈልጋትም ማለት ትችላለህ። ግን በኦሮሞ ስም ኦሮሞንና የሰው ልጅ እየገደልክ አይሳካልህም።